ሰላም ሰላም፣ እንደምን አላችሁ? ሰላም ሰነበታችሁ? የእግዚአብሔር ቤተሰቦች ሁሉ መልካም ነው። ኢየሱስ ክርስቶስ ጌታ ነው። እናንተ ጋር ሁሉ ሰላም ነው አምናለሁኝ። እግዚአብሔር ለሚያመልኩ ለሚከተሉ ሰዎች ሰላምን እግዚአብሔር ብልጽግናን፣ ደስታን፣ ረፍትን እንደሚሰጥ አምናለሁ። እግዚአብሔር ይመስገን። Focus ኣችን ክርስቶስን መምሰል ነው። ክርስቶስን እያየን በጽድቅ መኖር ነው፣ በቅድስና መኖር ነው። እግዚአብሔር ስለ ሀብትና ስለ ገንዘብ ስለ ብር ወርቅ አይደለም የሚገደው። እግዚአብሔር ያንተ ጉዳይ የሚገደው ህይወት ጉዳይ ነው። የህይወት ጉዳይ ነው። ስለ ህይወትህ ነው የሞተው ኢየሱስ። ስለምታጣበት ስላጣኸው ነገር አይደለም ኢየሱስ የሞተው። ኢየሱስ ክርስቶስ ግን ሃሌሉያ ያንተ የማታገኘውን፣ አንተ ሰርተህ የማታገኘውን፣ አንተ በፍጹም ለፍተህ ወይም ተምረህ የማታገኘው፣ በምድር ላይ በፍጹም ልታገኝ የማትችለውን ነገር ነው እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠህ። ክብር ለጌታ ይሁን። ዛሬ የምንነጋገረው የእግዚአብሔር ብልጽግና፣ እግዚአብሔር ለሰው ልጆች የሰጠው ብልጽግና አራት ብልጽግናዎችን እናገራለሁ። ይህም ብልጽግና እንድንቀበል እግዚአብሔር በክርስቶስ ኢየሱስ በኩል ሁላችን ይጠራናል። ዛሬ በክርስቶስ ኢየሱስ የምናምን ሁሉ ደግሞ ይሄን እንድናውቅ እግዚአብሔር ዓይናችን ያብራ። አብረን ጸልይ። ጌታ ሆይ እናመሰግንሃለን። ዛሬም ደግሞ እናመሰግንሃለን። ከፍ ከፍ እናደርግሃለን። ቅዱስ ቃልህ ሕያው ነውና በቃልህ ደግሞ ህይወታችን ስለምትሰራ፣ ስለምትባረክ፣ ስለምታነጻን፣ እግዚአብሔር ስለምትቀድሰን፣ ስለምታጥበን፣ በቅዱስ ቃልህ ደግሞ ዓይናችን ከፍተህ ስለምታሳየን፣ የተዘጋጀልን ክብር ደግሞ ስለምንወርስ እናመሰግንሃለን። በኢየሱስ ስም አሜን። የኢየሱስ ክርስቶስ ምንድን ነው? ጌታ ነው። ሃሌሉያ። መጽሐፍ ቅዱሳችን ሲናገር የልብ ደስታ ፊትን ያበራል ይላል። ኦ ሃሌሉያ። ወገኖቼ ስንት ሰዎች አሉ ባለጸጋ፣ የተማሩ፣ ሚሊዮነር፣ ቢሊዮነር፣ ሳይንቲስት በምድር ላይ ያሉ ነገስታት፣ ገዢዎች ሁሉ ፊታቸው የጠቆረ በጣም ከዛ ንዴትና ጉስቁልና ወይም ደግሞ ከዛ ችግር የተነሳ በህዝብ ላይ በትውልድ ላይ በሚያሰሯቸው ሰዎች ላይ ኃይለኛና ጫናን ያመጣሉ። እግዚአብሔር ግን በክርስቶስ ኢየሱስ የሰጠን ሰላምና ደስታ ለብዙ ሰዎች መፈታት፣ መታነጽ፣ ደስታ እንዲሆን ነው። ክብር ለጌታ ይሁን። እግዚአብሔር ለሰው የሰጠው ሀብት ዛሬ አንድ አራት ነጥቦች እናገራለሁ በልቤ ውስጥ ያለው። ይሄን ደግሞ Christmas ደግሞ የምናከብረው 2024ን ጌታን እያመሰገን ነው። ጌታ ይመስገን። ስለዚህ የተሰጠን ነገር ደግሞ ማወቅ ይገባናል። በእኛ ውስጥ የገባው ነገር አለ እና በማርያም ውስጥ የገባው ልዑል የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው ተብሏል። ክብር ለጌታ ይሁን። እሱ ማን ነው? ኢየሱስ ክርስቶስ መሲሁ፣ የእስራኤል ቅዱስ። ሃሌሉያ። እሱ ሁሉን ቻይ ነው። እሱ አምላክ ነው። እሱ ጌታ ነው። እሱ የዘላለም ነው። የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አላት። እነሆ እግዚአብሔር ይመስገን ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው። በያዕቆብ ቤት ለዘላለም ይነግሳል፣ ንጉሥ ነው አላት። ሃሌሉያ። ንጉሥ ብቻ አይደለም፣ የነገስታት ንጉሥ፣ የጌቶች ጌታ፣ አልፋና ኦሜጋ፣ መጀመሪያ መጨረሻ። እሷ ማለት ጌታዬ አምላኬ፣ እነሆ የባሪያይቱ ውርደት ተመልክተዋልና በእኔ ውስጥ ይሄን አድርጓል አለች። ክብር ለጌታ። ስለዚህ በልቧ ትጠብቀው ነበረ። በውስጧ ያለውን ራእይ ጠብቃ 30 ዓመት አመጣችው። ለእኛ ሁሉ በረከት ሆነ። ክብር ለጌታ ይሁን። ዛሬም በውስጣችን ያለው ራእይ፣ በውስጣችን እግዚአብሔር የሰጠን የተቀመጠው በመንፈሳችን ማን ነው? ክርስቶስ። ተቀብላችሁታል ይላል፣ በውስጣችሁ ይኖራል ይላል መጽሐፍ ቅዱሳችን። እግዚአብሔር ታዲያ ለምን ወደዚህ ምድር ላከው? እሱን አምነን ምን እንድንሆን፣ በእኛ ውስጥ አድሮ ምን ሊያደርገን? እግዚአብሔር የሚሰራው ስራ አለ። ክብር ለጌታ ይሁን። እሱ እናወራለን። ስለዚህ እግዚአብሔር ለሰው ለአንተ ለእኔ የሰጠን ሀብት እነግርሃለሁ። ዛሬ እግዚአብሔር የሰጠን ዋናው ሀብት ይሄ ነው። ሰዎች ስላላወቁት ከዚህ የተነሳ ሰዎች ይጨነቃሉ፣ ይታወካሉ፣ በብዙ ነገር ውስጥ ያልፋሉ። ግን ይሄ ያለው ሰው ወገኖቼ ሆይ በምድር ላይ ደስ ብሎት ተጽናንቶ በደስታ ይኖራል። መጽሐፍ ቅዱሳችን ሲናገር ስለዚህም ነገር ይናገራል። እና አንደኛ ማን ነው? ምንድን ነው? ሀብታችን ሰላም ነው። ክብር ለጌታ። የሰው ልጅ ሰላም ከሌለው ወገኖቼ ሆይ ምን ሊያደርግ አይችልም። የፈለግ አገር ልትመራ ትችላለህ። ሀብት ሊኖር ይችላል። ብዙ ስራ፣ ብዙ አገልግሎት፣ ብዙ ሩጫ ሊኖር ይችላል። ሰላም ከሌለ ግን ትቆማለህ። ሰላም ካለ ግን ትረጋጋለህ። ሰላም ካለ ግን በሁሉ ቦታ ትገኛለህ። በሁሉ ቦታ መሄድና መስራት እና ማደግና መበልጸግ ትችላለህ። ሰላም ወገኖቼ ሆይ መጀመሪያ እግዚአብሔር ከእኛ ጋር ነው ያስታረቀን። ከራሳችን ጋር አስታረቀን እግዚአብሔር ሰላም ይሁን ብሎ፣ ሰላም ላንተ ይሁን ብሎ ሰበከልን ይላል መጽሐፍ ቅዱስ ሲናገር። በመስቀሉ ስራ ክርስቶስ ኢየሱስ በሞተውና በተነሳው እነ ወደ አብ ይዞን ገባ፣ ሰላምን መጥቶ ሰበከልን ይላል መጽሐፍ ሲናገር በኤፌሶን ምዕራፍ 2 ላይ ሲናገር። ስለዚህ ወገኖቼ ሆይ ሰላም መጀመሪያ እኛ አገኘን። የሰላም ልጆች ያደረገን ክርስቶስ ኢየሱስ። ለምን? እሱ የሰላም አለቃ ነው። ወገኖቼ ሆይ ሰላምን ኢየሱስ ክርስቶስን የማያውቀው ሁሉ ሰላምን ሊያገኟት አይችሉም። እውነተኛ ሰላም ከእግዚአብሔር የምትመጣ የዓለም ሰላም አይደለም። የዓለም ሰላም ወገኖቼ ለጊዜው ሰዎች ሊፈራረሙ ይችላሉ፣ ለጊዜው። ከጊዜ በኋላ ግን ሰላማቸው ይፈርሳል። ትዝ ይላችኋል በእስራኤልና በፍልስጤም ስንት ጊዜ የ peace process ተደርገዋል፣ የሰላም ስምምነት ተደርገዋል። ነገር ግን ይፈርሳል፣ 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 ይፈርሳል። ግን ይሄ ሰላም ግን የማይናወጥ ሰላም፣ ሃሌሉያ፣ በአንተ ውስጥ ይቀመጣል። አይምሮ ሁሉ ደግሞ ያልፋል። መጽሐፍ ቅዱስ እንደዛ ብሎ ይናገራል በፊልጵስዩስ ምዕራፍ 4 ላይ ሲናገር እነሆ አእምሮ ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቀዋል። Wow! ሌላ ቦታ እንዳይሄድ፣ አእምሯችን እንዳይታወክ፣ ልባችን ሌላ ቦታ እንዳይሄድ እንዳይዘል፣ እነሆ ልባችንና ሀሳባችን በክርስቶስ ኢየሱስ አእምሯችን ይጠበቃል። ይሄ ወገኖቼ ወይ ከእግዚአብሔር የተሰጠን ምንድን ነው? ደስታችን፣ ሰላማችን ነው። ክብር ለጌታ። ይሄ ሰላም ወገኖቼ ክርስቶስ የከፈለው በመስቀል ላይ በኩል ከአብ ጋር አስታርቆን እኛን ሰላም አድርጎ ከእኛ ጋር ሰላም ሰጥቶን እኛም የሰላም ሰዎች ሁነን እንደገናም ደግሞ በሄድንበት ሁሉ ሰላማችሁ ይድረሳችሁ ብላችሁ ተናገሩ አለ። ሰላማችሁን ይመልስ እምቢ ካለ እነሆ የሰላም ልጆች ያደረገን። የሰላም ልጆች፣ የሰላም ሰዎች ታዲያ ከሰዎች ጋር አይጣላም። የሰላም ሰዎች ታዲያ ሁከት አያመጣም። ለሰው ልጆች ሁሉ ሰላምና እነሆ መረጋጋትን ያመጣል እንጂ። የሰላም ወገኖቼ ወይ ሰላምን ዛሬ ብዙ ሰዎች ይፈልጓታል። በገንዘብ፣ በብዙ ስብሰባ፣ በብዙ ነገር አይገኝም። ክርስቶስን በማመን ግን ይህን ሰላም ታገኘዋለህ። መጽሐፍ ቅዱስ ሲናገር በኢሳይያስ ምዕራፍ 9:7 ላይ ሲናገር ለሰላሙ ፍጻሜ የለውም ይላል። ሃሌሉያ! የሰላም አለቃ ይባላል። ኦ ሃሌሉያ! Counselor ነው። እንደገናም የሰላም አለቃ ነው ይላል። ይሄ ብቻ አይደለም፣ ለሰላሙ ፍጻሜ የለውም። የሚገርማችሁ የእግዚአብሔር ቅናት ይህን ያደርጋል ይላል። የእግዚአብሔር ሰላም በክርስቶስ ኢየሱስ አግኝተናል። ዛሬ ይህን ሰላም ላጣህ ወንድሜ ይህን ሰላም አግኘው። ክርስቶስ ሰላምህ ይሆናል። ሰላምህ ይሰጠሃል። ታርፋለህ። ሰላምህ ይረጋጋል። አይምሮ፣ ልብህ ሁሉ በሰላም ይሞላል። ቤትህ በሰላም፣ ኑሮ፣ ትዳርህ፣ ልጆች በሰላም። እነሆ አንተ ሰላም ስትሆን ሁሉም ሰላም ይሆናል። አንተ ሰላም ከሌለህ እኛም ሁሉ እንበጠበጣለን፣ እንቸገራለን። ስለዚህ ለሀገራችን ሰላም እንለምናለን፣ ለሕዝብ ሁሉ ሰላም። ምክንያቱም የሰላም ወንጌል ተቀብለናል። ይሄ ወንጌል የሰላም ወንጌል ነው። ይሄ ወንጌል ሲደርስ ሰዎች ሁሉ ሰላምን ያገኛል። መጀመሪያ ሰላም፣ ኃጢአትን ስርየት ከሰጠን በኋላ፣ ካዳንን በኋላ ሰላም ለዚህ ቤት ይሁን ይላል። የኢየሱስ ክርስቶስ የሰላም አለቃ ነው። ሁለተኛ ደስታ ነው። ደስታ ደግሞ በጣም አስፈላጊ ነው። ምክንያቱም ሰው ሁሉ የሚሰራው፣ ሰው ሁሉ ገንዘብ የሚያገኘው፣ ሰው ሁሉ አገር የሚቀይረው፣ ሰው ሁሉ holiday የሚሄደው ደስ ለማሰኘት፣ ራሱ ቤተሰቡን ደስ ለማሰኘት፣ ሰውን ደስ ለማሰኘት የማይታገለው፣ የማይወጣ የማይገባ የለም። ፍጥረት ሁሉ የማይሮጠው የለም። ቢሊነር ከ100,000 ዶላር በላይ ደግሞ ሚሊነር፣ ከሚሊነር ደግሞ ቢሊነር፣ ከቢሊነር ደግሞ ሌላ ደግሞ ከፍታ ስላለ ወደዛ ሰው ሁሉ ይሮጣል። ግን ደስታ ይሰጣል ብለህ አታስበው። ደስታ ከእግዚአብሔር ዘንድ የሚሰጥ ነው። ክብር ለጌታ ይሁን። እግዚአብሔር በልጁ በኢየሱስ ክርስቶስ ነው ያዘጋጀው። እንዲያውም ለዚህ ምስክሮች ናቸው መላእክቶች ሲናገሩ፣ በሉቃስ ላይ ሲናገሩ እንደዚህ ይላሉ። ሃሌሉያ! ታላቅ ደስታ ለሕዝብ ሁሉ የሚሆን እነሆ ብለው መሰከሩላቸው። ለምንም ለማያውቁ እረኞች ታላቅ ደስታ ዛሬ የምስራች ይነግራቸዋል። ታላቅ ደስታ በዳዊት ቤት ተወልደዋል። ማን? ክርስቶስ። ክርስቶስ በአንተ ሕይወት ውስጥ ሲኖር የእግዚአብሔር ደስታ ሙሉ ይሆናል። የእግዚአብሔር ደስታ ታገኘዋለህ። ኦ ወገኖቼ ሆይ መወለዱ ወገኖቼ ለእኛ ደስታ ነው። ኦ ሰላም ነው። ክብር ለጌታ። ዛሬ ዓለም ሁሉ በስጦታው ይቀባበላል። ጥሩ ነው። የክርስቶስ ኢየሱስ በዓል ለማክበር ጥሩ ነው፣ መልካም ነው። ግን የእግዚአብሔር ስጦታ እሱም ደስታ ልንቀበል ይገባል። በምን? በእምነት ክርስቶስን ስንቀበለው በልባችን ደስታ ይበዛል። የልብ ደስታ ደግሞ ፊትን ያበራል። ሁል ጊዜ ደስ ብሎ ትኖራል። ተረጋግተህ፣ ኦ ሃሌሉያ፣ ተተማምነህ እግዚአብሔርን ታምነህ ትኖራል። የእግዚአብሔር ደስታ ደግሞ ኃይላችሁ ነው ይላል መጽሐፍ ሲናገር። እና ወገኖቼ ሆይ ይሄ ደስታ፣ ይሄ ፊትን የሚያበራው የእግዚአብሔር ደስታ ወገኖቼ ሆይ ለዓለም ሁሉ ለሰው ሁሉ የሚሆን ነው። ከኛ አልፎ ሰዎችን ሁሉ ሰላምና ደስታን መስጠት የሚችል ነው። ይሄ የሚተላለፍ ነው ወገኖቼ ሆይ በደስታ መንፈስ እግዚአብሔር ይቀባናል። ክብር ለጌታ። መጽሐፉ እንደዛ ብሎ ይናገራል። በተለይም ደግሞ በዳዊት መጽሐፍ ላይ ሲናገር የእግዚአብሔር ቃል ምዕራፍ 40 አንድ ቃል አለ የእግዚአብሔር ቃልና በሐዘን መንፈስ ፋንታ የደስታ መንፈስ እንደሰጠን መጽሐፍ ይናገራል። ክብር ለጌታ ይሁን። በ45 ላይ መዝሙረ ዳዊት ቁጥር 7 ላይ እንደዚህ ይላል፣ እነሆ ጽድቅን ወደድክ ይላል። ጽድቅን ወደድክ፣ አመፃን ጠላ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክህ የደስታ ዘይት ቀባ። ሃሌሉያ። በልብሶች ሁሉ ከርቤን፣ ሽቶ፣ ዝባድን አሉ። ከዝሆን ጥርሶች አዳራሽ ደስ ያሰኘዋል። የንጉሥ ልጆች ለክብር ናቸው። በወርቅ ልብስ ተጎናጽፈው ተሸፋፍና ንግሥቲቱ በቀኝ ተቆማለች ብሎ ይናገራል። እና ምንድን ነው የሚለው? ጽድቅን ወደድክ፣ አመፅን ጠላ። ስለዚህ እግዚአብሔር ነው ከጓደኞች ይልቅ ምን አደረገ? እነሆ እግዚአብሔር አምላክህ የደስታን ዘይት በአንተ ላይ ቀብቶሃል። ኦ ሃሌሉያ! ይሄ ቅባት በአንቺ ላይ በአንተ ላይ ይፍሰስ። ዛሬ የደስታ ቅባት ያስፈልግሃል። ይሄ ደስታ ወገኖቼ ወይ ደስ ብሏችሁ ተረጋግታችሁ በዚህ ምድር ላይ እንድትኖሩ ያደርጋችኋል። ደስታ ከሌላችሁ ምንም ነገር የላችሁ። ደስታ ካላችሁ ገንዘብ ባይኖራችሁ፣ ንብረት ባይኖራችሁ ሁሌ በጌታ ደስ ይላችኋል። ለዛ ነው መጽሐፍ ሲናገር በጌታ ደስ ይበላችሁ፣ ደግሜ እላለሁ አሁንም ደስ ይበላችሁ። ደስታ የሚመጣው በጌታ ነው።
ክብር ለጌታ ይሁን። ስለዚህ ነው የእግዚአብሔር ፈቃድ እርሱም ደስ ማሰኘት። ምንድን ነው የእግዚአብሔር ፈቃድ ቢባል በአንደኛ ተሰሎንቄ ምዕራፍ 5 16፣ 17፣ 18 እንደዚህ ብሎ ይናገራል። በሁሉ ደስ ይበላችሁ ይላል። በሁሉ ደስ ይበላችሁ፣ በሁሉም አመስግኑ ይላል። ሁል ጊዜም ሳታቋርጡ ጸልዩ ይላል። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። ሁል ጊዜ ደስ ይበላችሁ ይላል። ሁል ጊዜ ደስታችሁ ወገኖቼ የእግዚአብሔር ፈቃድ ነው። ሰይጣን ወገኖቼ ወይ ደስተኛ እንዳትሆኑ ያደርጋል። ሁል ጊዜ ደስ ይበላችሁ ይላል መጽሐፍ ቅዱስ ግን። ክብር ለጌታ ይሁን። ደስታ ያለው ሰው የተባረከ ነው። መጽሐፍ ቅዱስ ሲናገር ጻድቃን ሆይ በእግዚአብሔር ደስ ይበላችሁ ሐሴት አድርጉ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ የመጣው ለአንተና ለአንቺ ደስተኛ እንድትሆኝ ነው፣ እንድትሆን ነው። ሁሉ ነገር ላያስደስት ይችላል፣ ግን በጌታ ደስ ይበልህ። ሁሉ ነገር ሊያሳዝን ይችላል፣ ተስፋ ሊያስቆርጥ ይችላል፣ ግን ወደ ጌታ ዓይኖችን አንሳ፣ ደስታ ይመለስልሃል። እግዚአብሔር የደስታ አምላክ ነው። ለደስታ ጠርቶሃል። ክብር ለጌታ። ሶስተኛው እግዚአብሔር የሰጠን ደግሞ ትልቁ ብልጽግና ምንድን ነው? ህይወት ነው። ክብር ለጌታ። ሰው ህይወት ከሌለው ከንቱ ነው። ሰው ስለበላ ስለጠጣ ህይወት አለው ማለት አይደለም። Animal ኦችም አላቸው እንኳን፣ ትዝ ይላችኋል። Animal ኦች የሚንቀሳቀሱት ሁሉ ህይወት አላቸው። በሲኦል ያሉ ሁሉ እየተሰቃዩ ህይወት እኮ ስላላቸው ነው የሚሰቃዩት አይደለ? ግን ከዚህ በላይ፣ ከዚህ በላይ ህይወት አለ። ከዚህ ኑሮ በላይ በህይወታችን ሌላ ህይወት እግዚአብሔር አመጥተዋል። እሱም ኢየሱስ ክርስቶስ ነው። ጌታ ማለት እነሆ ሰይጣን ወይም ሌባው ወይም ዲያብሎስ እነሆ ሊሰርቅ ሊያጠፋ መጣ፣ ሊሰርቅ ሊያርድ ሊያጠፋ መጣ። እኔ ግን ህይወት እንደሆነላችሁና እንዲበዛላችሁ ህይወት መጣሁ ብሎ ጌታ ኢየሱስ ስለመጣው ዓላማ ይናገራል። በዚህ ምድር ላይ purpose ኡ የእግዚአብሔር ልጅ ኢየሱስ የመጣበት ምክንያት ለአንተ ህይወት ሊሰጥ ነው። ምን አይነት ህይወት ነው የሚሰጥ? ሃሌሉያ! እሱ ህይወት ነው የሚያስፈልግ፣ የእግዚአብሔር አይነት ዘላለማዊ ህይወት። ወገኖቼ ሆይ ይሄን ህይወት ያላገኘ ሁሉ ዘላለማዊ አይደለም። ይሄ ህይወት የሌለው ሁሉ ሙሉ ነገር የለውም። ይሄ ህይወት ያለው ግን በዛ ውስጥ ምን አለው? ኦ ሃሌሉያ! የተትረፈረፈ ህይወት ምን ማለት ነው? ሰላሙ፣ ጽድቁ፣ ደስታው፣ ክብሩ፣ ስልጣኑ ለዘላለም በቃ የሚኖርበት ፓኬጅ ነው። በዛ ውስጥ እግዚአብሔር ህይወትን አዘጋጅቷል። ይህ ህይወት ደግሞ ብዙ ነው የሚሆነው ወገኖቼ ሆይ አንድ ህይወት አለ፣ አንድ መብራቱን አለ። ግን በስፍራዎች ሁሉ ህይወቴ ክርስቶስን ስመስል ብዙ ሰዎች ክርስቶስን ይፈልጉታል። ለምን ቢባል በእኔ ውስጥ ያለው ክርስቶስ ሞልቶ ስለተረፈ፣ ጸጋ ሞልቶ ይተርፋል፣ ህይወት ሞልቶ ይተርፋል፣ ደስታ ሞልቶ ይተርፋል፣ ሰላም ሞልቶ ይተርፋል። እነሆ ህይወት ሞልቶ ይተርፋል። ሃሌሉያ! ይሄ ህይወት ሲበዛልህ፣ ኦ ሃሌሉያ፣ ሰዎች ሁሉ አንተን ይሻሉ። ከአንተ ዘንድ የሚመጣ ምን አለ? የህይወት መንፈስ፣ የህይወት ደስታ፣ ሃሌሉያ፣ የሰላም መንፈስ በአንተ ላይ ያለው ወደ ሌሎች transfer ያደርጋል፣ manifest ያደርጋል። The Spirit of God፣ የእግዚአብሔር ቅባት በአንተ ውስጥ ሞልቶ ይተርፋል። ለምን? የክርስቶስ ሰላም የክርስቶስ ህይወት ነው፣ የእግዚአብሔር ህይወት ነው። ወገኖቼ ሆይ እግዚአብሔር እንወርሰዋለን። ማን እንወርሰዋለን? በክርስቶስ ኢየሱስ በማመን ዳግመኛ የተወለድነው እግዚአብሔር ለመውረስ ነው። ምኑን ነው የምንወርሰው? ህይወቱን። ሃሌሉያ! እግዚአብሔር የሚኖርበትን ህይወቱን እንኖራለን። በዛ አንድ እግዚአብሔር በሚያስደንቅ ብርሃን፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ማን? ልዑል እግዚአብሔር በዛ ውስጥ ለዘላለም በደስታ በሐሴት፣ ሃሌሉያ፣ ፊታችን እንደ ፀሐይ ያበራ ኦ ለዘላለም ዓለም እንኖራለን። ያ ህይወት ነው ወገኖቼ ሆይ እግዚአብሔር ወደዚህ ህይወት ጠርቶሃል። እግዚአብሔር ይሄን ህይወት እንድታገኝ ይፈልጋል። ክርስቶስ ኢየሱስ ያንተ ህይወት ነው። ክርስቶስ ኢየሱስ ያንቺ ህይወት ነው። ሌላ ህይወት ሊኖርሽ አይገባም። ኢየሱስ ነው ህይወት። ከሱ ውጪ እነሆ ህይወት የምትይው ሁሉ ከንቱ ነው። አገር ልትቀይር ትችላለህ። እነሆ ቤት ልትቀይር ትችላለህ። እነሆ ትዳር ሊኖርህ ይችላል። ብዙ ልጆች ሊኖር ይችላል። ገንዘብ፣ ሀብት፣ ብልጽግና፣ እነሆ ዘመድና ወዳጅ ሊበዛ ይችላል። ህይወት አለ ወይ? ህይወት ከሌለህ ዋጋ የለም። ደረቅ ነው። ምድረ በዳ ትሆናለህ። ህይወት ሲበዛ ግን እነዚህ ሁሉ ይመጣሉ። እነዚህ ሁሉ ውበት ይሰጠዋል። ጌታ ይመስገን። ህይወት ወገኖች ተገለጠ፣ አይተንማል፣ እንመሰክራለን ይላል ዮሐንስ ሲናገር። እነሆ ክርስቶስ ወገኖች በእኛ ህይወት ወገኖች የሚታይ ብቻ አይደለም የሚዳሰስም ነው። ሰዎች አይተው ይቀምሱታል ህይወትን። ሃሌሉያ! ይቀመሳል። የኛ ጌታ ይታያል። ሃሌሉያ! ይዳሰሳል። ኢየሱስ ህይወት ነው፣ life ነው። ኢየሱስ ክርስቶስ ጌታ ነው። አራተኛ የመጨረሻው ደግሞ ምንድን ነው? ብርሃን ነው። እግዚአብሔር ወደዚህ ዓለም ወገኖቼ ሆይ ብርሃንን ልኳል። በዚህ ብርሃን ወገኖቼ ባለጸጋ እንድንሆን ይፈልጋል። የቃሉ ብርሃን በእኛ ላይ ሲበራ፣ የመንፈሱ ብርሃን በእኛ ላይ ሲመጣ ወገኖቼ ጨለማችን ይበራል። ክብር ለኢየሱስ ይሁን። ወደዚህ ዓለም ሲልከው ታላቅ ብርሃኑን ልኮ ነው። እግዚአብሔር ማንም ሊቀርበው በማይቻል ክብርና ብርሃን ይኖራል ብለናል። ክብር ለጌታ። ወደዛ ነው ጥሪያችን። ነገር ግን እግዚአብሔር አንድ ልጁን ላከ ወደዚህ ዓለም። ጨለማ ነበር ምድራችን፣ ዓለም ሁሉ በጨለማ ውስጥ ነበረ። ነገር ግን መጽሐፍ ቅዱሳችን ሲናገር ሃሌሉያ በዮሐንስ ወንጌል ምዕራፍ እነሆ 1 ላይ ቁጥር 4 ጀምሮ ስናነበው እንደዚህ ይላል የአምላካችን ቃል። የእግዚአብሔር ስም የተባረከ ይሁን ለዘላለም አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደዚህ ይላል ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። በእርሱ ሕይወት ነበረች፣ በእርሱ ሕይወት ነበረች። አያችሁ፣ ከሕይወት ባሻገር ምን አለ? ክብር ላለ ሕይወት ነበረች። ሕይወት ደግሞ የሰው ብርሃን ነበረች። ዋ ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። የሚገርም ነው። እግዚአብሔር በእኛ ውስጥ ያስቀመጠው ይሄ ብርሃኑ ማንም ሊያሸንፈው አይችልም። ወገኖቼ ወይ በዚህ ዓለም የመጣው ብርሃን ማንም ሃይማኖት ይነሳ ኢየሱስ ክርስቶስን ሊያሸንፉት አይችሉም። ለምን? እሱ የዓለም ብርሃን ነው። እንዲሁም ጌታ ምን አለ? በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ያገኛል። ስለዚህ የሚከተለኝ ሁሉ በጨለማ እንዳይመላለስ እኔ ወደዚህ ዓለም ብርሃን ሆኜ መጥቻለሁ አለ። ኢየሱስ ክርስቶስ ጌታ ነው። ብርሃኑ በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉም በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ እንጂ እሱ ብርሃን አይደለም። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለም በእርሱ ሆነ፣ ዓለሙም አላወቀውም። ይሄ ብርሃን መጥቶ ሰዎች አላወቁትም። ዕብራውያን አላወቁትም። ብዙ ዛሬም በዓለም ዙሪያ ብዙ የሃይማኖት ሰዎች፣ ብዙ እነሆ የዓለም መንግስታት፣ ሳይንቲስት፣ የተማረ የተባለ ባለጠጋ የተባለ አላወቁትም። ይሄም ብርሃን ቢያውቁት ኑሮ በጽድቅ መኖር ይችሉ ነበር፣ በእውነት መኖር ይችሉ ነበር። ዓለም ሰላም ታገኝ ነበር። ዓለም በደስታ የሞላ ነበር። ነገር ግን ሰዎች ከብርሃን ይልቅ ምን ወደዱ ይላል? ጨለማን ወደዱ ብሎ ይናገራል። ምዕራፍ 3 ላይ ምዕራፍ 3 ዮሐንስ ወንጌል ምዕራፍ 3 19 ላይ እንደዚህ ብሎ ይናገራል። ብርሃን ወደ ዓለም ስለመጣ ይላል፣ ሰዎች ስራቸው ክፉ ስለነበረ ክፉ ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃን ይጠላል፣ ስራው እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ዘንድ ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። አያችሁ፣ እግዚአብሔር የጠራን ወደ ብርሃን እንድንኖር፣ በብርሃን እንድንኖር፣ በብርሃን እንድንመላለስ፣ በብርሃን ደግሞ እንድንገለጥ፣ በብርሃን ደግሞ ወገኖች እንድናወራ እግዚአብሔር የቃሉን ብርሃን ወደኛ ሕይወት ላከ። መንፈሱን በእኛ ላይ አመጣ። ጨለማችን በራ። መጽሐፍ ሲናገር እነሆ በጨለማ ውስጥ ብርሃን ይብራ ያለ ማን ነው? እግዚአብሔር። እግዚአብሔር በእኔና በአንቺ ላይ በአንተ ላይ እግዚአብሔር ብርሃኑ ዛሬ ያፈሳል። እግዚአብሔር ይህን ብርሃን ይልቀቅልን። አሜን። ክርስቶስ ኢየሱስ የዓለም ብርሃን ነው። ክርስቶስ በአንተ ውስጥ ካለ ብርሃንህ በአንተ አለ። በአንተ ውስጥ ያለው ብርሃን ማንም ሊያጨልመው አይችልም። ለምን? በአንተ ውስጥ ያለው ከዓለም ካለው ይልቅ ይበልጣል። ክብር ለጌታ ይሁን። ስለዚህ አንተ በምትሄድበት፣ አንቺ በምትሄጅበት ሁሉ ብርሃኑ እነሆ ምን ያደርጋል? Manifest ያደርጋል። አካባቢውን ሁሉ ጨለማን ያባራል። ኢየሱስ ጌታ ነው። ስለዚህ በብርሃን ይገልጠናል። በብርሃን ተመላለሱ፣ በጽድቅ ተመላለሱ፣ በእውነት ተመላለሱ። ስለዚህ ይሄ ብርሃን ከፊት ይልቅ እንዲደምቅ የሚያደርገው ደግሞ ሁል ጊዜ የእግዚአብሔርን ቃል በምንሰማበት በምናነብበት ጊዜ የእግዚአብሔር ብርሃን እየደመቀ እየደመቀ ይመጣል። ከዛ በኋላ ከአንደበታችን አልፎ ፊታችን ያበራል። እጆቻችን ጨረር ይለቃቸዋል። በገባንበት ሁሉ ሟርተኛ፣ ጠንቋይ፣ አስማተኛ፣ የጨለማ ስራ ሁሉ ይፈርሳል። ለምን? የብርሃን ልጆች ስለሆንን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው ይሄ ብርሃን ከላይ ስለመጣ ጌታ ኢየሱስ እንዳለው እኔ የዓለም ብርሃን ነኝ እንዳለ እኛም ደግሞ ለዓለም ብርሃን እንሆናለን። ኢየሱስ ምን አለ? እናንተ የዓለም ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ አለ። እነሆ በጨለማ ብንቀመጥ ወገኖቼ ወይ እነሆ ብርሃን ከሌለን ግን እንጠፋለን። ወገኖቼ ወይ እግዚአብሔር ግን እነሆ ወደዚህ ምድር የላከው ማንን ነው? ክርስቶስን ነው። ክርስቶስ ኢየሱስ ወደኛ መጥቶ እኛን ደግሞ የዓለም ብርሃን ሆኖ ኢየሱስ እኛን ደግሞ የዓለም ብርሃን አደረገን። ኢየሱስ የዓለም መፍትሄ ነው። ኢየሱስ ክርስቶስ ምንድን ነው? ሰላም ነው። ምንድን ብለናል? ሰላም ነው። ደግሞ ደስታ ይሰጣል። ደስታም ሰጥቶናል። እንደገናም ደግሞ ሕይወት ይሰጠናል። አሁን ብርሃኑ ደግሞ በእኛ እንዲደምቅ እግዚአብሔር ይፈልጋል። እናንተ የዓለም ብርሃን ናችሁ አለ ማቴዎስ ወንጌል ምዕራፍ 5 14 ላይ እናንተ ምንድን ናችሁ? የዓለም ብርሃን ናችሁ። አንተ ብቻ አይደለም ብርሃን፣ ግን ለዓለምም ብርሃን ነህ፣ ለሰው ሁሉ ብርሃን ነህ ነው። በተራራ ላይ ያለች ከተማ ልትሰውር አይቻላትም። መብራትም አብርተው በዕንቁ በታች አይደለም እንጂ በመቅረዙ ላይ ያኖሯታል፣ በቤት ላሉት ሁሉ ያበራል። መልካም ስራችሁን አይተው በሰማያት ያለውን አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። መልካምነትህ ለሰው ሁሉ ይታወቅ፣ ለአገር ሁሉ ይታወቅ፣ ለትውልዶች ሁሉ ይታወቅ። ለምን? እግዚአብሔር በአንተ ብርሃን አመጥቷልና። ይሄ እንድትወርስ እግዚአብሔር ሰላሙን፣ እግዚአብሔር ደስታውን፣ እግዚአብሔር ሕይወቱን፣ እግዚአብሔር ብርሃኑን አካፍሎናል። በልጁ በኢየሱስ ክርስቶስ በመወለዱ ለእኛ ለእናንተ ይሄ ትልቅ ሀብት ነው። ክብር ለጌታ ይሁን። እኛ አልፎ ወገኖቼ ሆይ ልጆቻችን ከልጆቻችን አልፎ ለልጆቻችን ልጆች የሚካፈል ሀብት ነው፣ የሚሄድ ሀብት ነው፣ የምንሰጠው ሀብት ነው። ዛሬ በክርስቶስ ኢየሱስ ለሌሉ ሁሉ ይሄ ወንጌል ስንሰብክ ወገኖቼ ይሄ ሰላም፣ ይሄ ደስታ፣ ይሄ ሕይወት፣ ይሄ ብርሃን ያገኛቸዋል። ወገኖቼ ሆይ ለዚህ ተጠርተናል። ይሄን ብርሃን እንድናካፍል፣ ይሄን ወንጌል የብርሃን ወንጌል ልናካፍል እግዚአብሔር ጠርቶናል። እነሆ በጨለማ ያሉ ሁሉ ብርሃን ያያሉ።
መጽሐፍ ሲናገር እነሆ በድቅድቅ ጨለማ ላሉ ሁሉ ታላቅ ብርሃን ይወጣላቸዋል ይላል። እነሆ በጨለማ ለነበረ፣ ተጨንቃ ለነበረች ከዚህ በኋላ ጨለማ አይሆንም። ሃሌሉያ! እንዴት ደስ ይላል ባካችሁ። ኢሳይያስ ላይ ምዕራፍ 9 ላይ ሲናገር ነገር ግን ተጨንቃ ለነበረ ጨለማ አይሆንም። ለምን? ወንጌል አለ፣ እኔና እናንተ አለን፣ solution አለ ለኢትዮጵያ፣ ለኤርትራ፣ ለአውስትራሊያ፣ ለአሜሪካ፣ ለካናዳ፣ ለስካንዲኔቪያ country፣ እነሆ በሩቅና በቅርብ ደሴቶችና ለአረብ ሀገሮች ሁሉ፣ ለአፍሪካ መፍትሄ የሚሆን ምን አለ? ብርሃን አለ። ክብር ለኢየሱስ ይሁን። ኦ ሃሌሉያ! መጽሐፍ ቅዱሳችን በመጀመሪያው ዘመን ዛብሎን ንፍታሌም ምድርን አቃለለ። በኋለኛው ዘመን ግን ሃሌሉያ በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃኑ አየ። በሞት ጥላ ለነበሩ አገሮች ሁሉ ታላቅ ብርሃን ወጣላቸው። ኢየሱስ ክርስቶስ እነሆ ይዘነው ስንሄድ ወገኖቼ ወይ ጨለማቸው ይበራል። ትውልዶች ነፃ ይወጣሉ። የኢትዮጵያ ገጠሮች፣ የኢትዮጵያ ገዳሞች፣ የኢትዮጵያ ከተሞች፣ የኢትዮጵያ ሀገር፣ እነሆ አፍሪካ፣ እነሆ ምድር ሁሉ በእግዚአብሔር ክብር ሕልውና ይሞላል። የእግዚአብሔር ዓላማ በአንቺ ላይ በአንተ ላይ ይሄ ነው። ይህን ትወርሳለህ፣ እንወርሳለን። በጌታ በኢየሱስ ተባረኩ። አሜን።